ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። አማሃ ደገፋ ነኝ። እንደተለመደው በዕለታዊ መርሃ ግብራችን ወደ እናንተ መምጣት ጀምረናል። ዛሬ የተሰሙ አጫጭር መረጃዎችን ወደ እናንተ እናደርስና ከዚያ ደግሞ በስፋት የምንቃኘውን ፕሮግራም እንደተለመደው ወደ እናንተ የምናደርስ ነው የሚሆነው። በዛሬው ፕሮግራማችን አቶ ልደቱ አያሌው ከብርሃት ሾው እንደዛ ከሚባል show ጋር የነበራቸው ቃለ ምልልስ ላይ ስለ ፋኖ እና ስለ መንግስት የተናገሩትን የተወሰነ part ብቻ ወስደን እዛ ላይ ሊነሱ የሚገባቸውን ጉዳዮች እያነሳሳ ነው ቆይታ የምናደርገው። እንደተለመደው ለሀሳቦቻችን መነሻ እንዲሆኑ ለእኛ ፕሮግራም በሚመች መልኩ ያዘጋጀናቸው አንድ ሁለት ሶስት የሚሆኑ ቪዲዮዎች አሉ። እነሱን እጋብዛችኋለሁ። በዛ ላይ ተንተርሰን የእኛን ሀሳቦች ወደ እናንተ እናሻግራለን ማለት ነው። እንደተለመደው ግን የምንጀምረው ዛሬ የተሰሙ አዳዲስ መረጃዎችን ወደ እናንተ በማድረስ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የህወሓት ጽህፈት ቤት ከትግራይ ውጭ መደረጉን ባይቶና አጋለጠም። የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመለክቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሀ የህወሓት ቡድን ጽህፈት ቤቱን ሙሉ በሙሉ ከትግራይ ውጭ በማድረግ በኤርትራ ሰንአፍ ላይ መክፈቱን አጋልጠዋል። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምረው ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝቡን ያለፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነም አስታውሰዋል ሲል የዘገበው ኢትዮሊንክ ነው። የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በአማራ ክልል ሰሜን ሸዋ ዞን የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን የፈቱ ታጣቂዎችን አስመልክቶ በሁለት ከፍተኛ የመንግስት የስራ ኃላፊዎች በአንድ ቀን ውስጥ የወጡ የቁጥር መረጃዎች በእጅጉ የሚቃረኑ መሆናቸውን በፌስቡክ ገጻቸው ላይ ባሰፈሩት ጽሑፍ በመጠቆም ትችት ሰነዘሩ። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው ትናንት ነሐሴ 7 ቀን 2017 ዓ.ም ገልጸው ነበር። ትጥቅ አስረከቡ የተባሉት ታጣቂዎች የመንግስትና የህዝብ ተቋማትን በማውደም፣ መንገድ በመዝጋት፣ ህጻናትን እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውን ዋቢ አድርገው ተናግረው ነበር። በአማራ ክልል የሰሜን ሸዋ ዞን ኮሚኒኬሽን ቢሮ በተመሳሳይ የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው ለኢዜአ የሰጡትን ቃለ መጠይቅ በፌስቡክ ገጹ ላይ እንዲሁ አሰራጭቶት ነበር። የኮሚኒኬሽን ቢሮ በተመሳሳይ ቀን የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የሆኑትን አቶ ኤልያስ አበበን በመጥቀስ ትጥቅ ፈቱ የተባሉ ታጣቂዎችን ቁጥር አስመልክቶ አስቀድሞ በዞኑ በሰላምና ጸጥታ መምሪያ ኃላፊ ይደሰቱ ክፈተው ከተገለጸው ቁጥር በእጅጉ የሚያንስ አሃዛዊ መረጃን አቅርበዋል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የሆኑት አቶ ኤልያስ አበበ ከሐምሌ ወር 2017 ዓ.ም ጀምሮ ከ1300 በላይ ታጣቂዎች በሃይማኖት አባቶች፣ በሀገር ሽማግሌዎችና በጸጥታ ኃይሎች ጥረት ትጥቅ መፍታታቸውን ተናግረው ነበር። ታዲያ የፓርላማ አባሉ ዶክተር ደሳለኝ ጫኔ በሁለቱ የስራ ኃላፊዎች የተገለጹትን መረጃዎች አሃዛዊ ልዩነት በመጥቀስ ከአዲስ አበባ የመርካቶ ነጋዴ ጋር አነጻጽረውታል። አቶ ይደሰቱና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባላት ናቸው ያሉት የፓርላማ አባሉ የሚጠሩት ቁጥር ግን ልክ መርካቶ በቫትና ያለቫት ዋጋ እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በቫት የአቶ ኤልያስ ያለቫት ነው ብለውም ጠይቀዋል። ቀጠል አድርገውም በዚች ሀገር ውስጥ በተፈጠረው ማባሪያ የሌለው የእርስ በርስ ጦርነት፣ ግጭቶችና መፈናቅሎች፣ ቅጥ ያጣው የኑሮ ውድነት ሕይወቱን ላመሳቀለው የዞኑም ሆነ የክልሉ ሕዝብ ብሎም ለመላው ኢትዮጵያዊ ሰላም እንደ ሰማይ ርቆታል። እውነተኛ ሰላም ቢመጣ የሚጠላ አይኖርም ሲሉ ገልጸው ነገር ግን መሰል አሃዛዊ መረጃዎች ሲነገሩ ቢያንስ በመንግስት የስራ ኃላፊዎች መካከል መነጋገር ይኖር ብለዋል።
አክለውም እንደዚህ ያሉ እርስ በርሳቸው የሚቃረኑ ቁጥሮችን በ30 ደቂቃ ልዩነት ውስጥ መጥቀስ አጠያያቂ ነው ብለዋል። የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሰኔ ወር 2017 ዓ.ም ላይ በአማራ ክልል 90% የሚሆነውን ኦፕሬሽን ተጠናቋል፣ ቀሪው 10% ደግሞ ክልሉን ከታጣቂ ቡድኖች ነፃ ለማውጣት በመካሄድ ላይ ያለ ነው ሲሉ ለፓርላማ አባላቶች መናገራቸው አይዘነጋም። ወደ ቤተሰቦቻችን አሁን በቀጥታ የምናልፈው ወደ ዛሬው በስፋት ወደምንመለከተው ጉዳያችን ይሆናል ማለት ነው። ቀደም ሲል ከሀገር ቤት የተሰሙ ሁለት አጫጭር መረጃዎችን ወደ እናንተ አድርሰናል። አሁን በስፋት ወደምናነሳው ጉዳይ እናልፋለን። ቀደም ሲል በመግቢያ ላይ ለመግለጽ እንደሞከርኩት የዛሬ ጉዳያችን አቶ ልደቱ አያሌው ናቸው። ከሰሞኑ እሳቸውን የተመለከቱ በርካታ ፕሮግራሞች እየሰራን ነው። ወደ ሚዲያ በብዛት ብቅ እያሉ ሀሳቦች እያንሸራሸሩ ስለሚገኙ፣ ሀሳባቸውንም ደግሞ በግልጽ ቋንቋ የሚናገሩ ሰው ስለሆኑ እሳቸው ጋር ትኩረት መደረጉ የሚቀር አይደለም ማለት ነው። በርካታ ነጥቦችን እያነሱ ስለሆነ፣ ቶሎ ቶሎም ወደ ሚዲያ እየቀረቡ ስለሆነ ያነሷቸው ሀሳቦች አሉ። ከበራህት ሾው ጋር ዘለግ ያለ ቆይታ ነው የነበራቸው። ነገር ግን ለአንድ ጥያቄ የሰጡትን አንድ ምላሽ እሱን ወስደን የአማራ ክልል ውስጥ ያለውን ሁኔታ፣ የፋኖንና የመንግስትን ሁኔታ የገመገሙበትን ምላሽ ነው ለማየት የምንሞክረው። እዛ ላይ ያነሷቸውን ነገሮች በቅደም ተከተል አሰማችኋለሁ። ከዛ በኋላ እንዲህ አይነት ነገር የለም ወይ የሚሉ ጥያቄ የሚጭሩ ጉዳዮችን ለማንሳት ነው የወደድነው። እስኪ በመጀመሪያ የመጀመሪያውን መልእክታቸውን ሰምተን እንመለስና አቶ ልደቱ አያሌው የተናገሩትን ነገር ማለቴ ነው። እስኪ ለጥያቄው የሰጡትን መልስ መጀመሪያ እንስማ። ቆርጠን ያዘጋጀነው አለ። እሱን ከሰማን በኋላ የእኛን ሀሳቦች ደግሞ እናጋራለን ማለት ነው።
እንዳልሽው ህዝባዊነት አለው። እምልሽ መጀመሪያ ፋኖች እኮ ወደ ትጥቅ ትግል ሲገቡ እዚህ ግባ የሚባል ኃይል አልነበራቸው። ክላሽንኮቭ የታጠቁ ወጣቶች ናቸው የነበሩት። በውስጣቸው አንድ ኮሎኔል ወይም አንድ ጀነራልም አልነበረም። Professional የሆነ ሰራዊትም አልነበራቸው እና ብሶት ነው ይዘው የገቡት፣ የህዝብ ድጋፍ ነው ይዘው የገቡት። በሂደት ግን አሁን ወደ መደበኛ ሰራዊትነት እየተቀየሩ እያየ ነው። ከባድ መካከለኛ መሳሪያዎችን የታጠቁበት ሁኔታ እያየ ነው እና ከተከላካይነት ወደ አጥቂነት እየተሸጋገሩ መሆኑን እያየ ነው።
አቶ ልደቱ አያሌው ይሄንን ነው ያሉት። ወደ መደበኛ ሰራዊትነት እየተቀየረ ነው የፋኖ ተዋጊ ኃይል፣ ህዝባዊ እየሆኑ ነው የሚል ነገርም አንስተዋል። መጀመሪያ አካባቢ እንደው ክላሽንኮቭ ብቻ የታጠቁ ነበሩ፣ አሁን ግን ጦርነቱ በራሱ ህዝባዊ የሆነ ነው የሚል ነገር ነው የተናገሩት። አንደኛ ህዝባዊነት አለው ውጊያው ወይ ጦርነቱ፣ አማራ ክልል ውስጥ ያለው አሁናዊ ሁኔታ ህዝባዊነት አለው ሲሉ ምን ማለታቸው ነው? ሊያብራሩልን ይችላሉ ወይ የሚል ጥያቄ ማንሳት የሚገባን ይመስለኛል። ህዝባዊነት አለው ሲሉ የትኛውን ህዝብ ነው refer እያደረጉልን ያለው? የትኛው ህዝብ ነው ከፋኖ ጎን ተሰልፎ ከፋኖ ጋር አብሮ ሆኖ ጦርነቱን ህዝባዊ ያደረገው የትኛው ህዝብ ነው የሚል ጥያቄ ማንሳት ያስፈልጋል። በነገራችን ላይ አማራ ክልል ውስጥ ፋኖ እንዲህ አድርጎናል የሚል ጥያቄ ያላቸው ሰዎች አሉ፣ በህዝብ ደረጃ ማለት ነው። እንዲህ የጠቅላላው ህዝብ ፍላጎት ይሄ ነው የሚል ድምዳሜ ላይ እየደረስኩኝ አይደለም፣ ግን ህዝባዊ ውይይቶች ይደረጋሉ አዳራሽ ውስጥም ምን ውስጥም እና ተነስተው የሚናገሩ ገበሬዎች፣ ትልልቅ ሰዎች፣ መምህራን እንዲህ አይነት ንግግር ሲናገሩ እንሰማቸዋለን። ወንድሞቻችን ተገድለውብናል ይላል። እንደውም በግልጽ በጣም ግልጽ በሆነ ቋንቋ አንድ የሆነ ጫካ ውስጥ እንዲህ ተሰብስበው I think ከዚህ በፊት ፕሮግራም ሰርተንበታል። የዛሬ 2 ዓመት የተባልነውና አሁን እየሆነ ያለው ነገር አብሮ የሚሄድ አይደለም የሚል ሀሳብ የሚሰጡ ሰዎች እናይ ነበረ። የዛሬ 2 ዓመት እንደተባልነውማ ቢሆን ይሄኔ ሰላማችንን አግኝተን ነበረ። የሆነው ግን ሌላ ነው። ሌላ ክልል ይሞት የነበረው ሰው አሁን አማራ ክልል መሞት ጀመረ የሚል አመክንዮ አንስተው የሚከራከሩ ሰዎች አሉ። ፋኖ ልጆቻችንን ገድሎብናል የሚል ክርክር የሚያነሱ ሰዎች አሉ። ፋኖ ትምህርት ቤት አዘግቶብናል የሚል ክርክር የሚያነሱ ሰዎች አሉ። ህዝባዊ ሆኗል ሲሉ ውጊያው አቶ ልደቱ አያሌው የትኛውን ህዝብ እያሉን ነው? ይህ አይቆጠርም ወይ? ፋኖ እንዲህ አድርጎናል ብለው ክስ የሚያቀርቡት ሰዎች አይቆጠሩም ወይ? መንግስት ሰልፍ በጠራ ቁጥር አደባባይ ሞልቶ የሚወጡ ሰልፈኞች አይቆጠሩም ወይ? አሁን ይሄ ሲባል አሁኑ መንግስትማ እያስፈራራ ነው የሚያስወጣቸው።
በምንድን ነው ማዳበሪያ አልሰጥም ሊል ይችላል፣ በጉልበትም ሊያስፈራራ ይችላል። እንደዛ እያለ ነው የሚያስወጣቸው የሚል ሌላ counter argument ይመጣል። እሱ ክርክር እንኳን ቢመጣ መንግስት እንዲህ አድርጎ የማስወጣት አቅም አለው ማለት ነው ክልል ውስጥ። Okay፣ አሁን አብሮ ያልሄደው ነገር እሱ ነው። ክልል ውስጥ በጣም ትንሽ ነገር ነው የቀረን፣ እኛ ተቆጣጠርነው ምናምን የሚሉ ብዙ ፕሮፓጋንዳዎች እንሰማለን። በተቃራኒው ደግሞ ሰልፍ ሲወጡ መንግስት አስገድዶ ነው የሚያስወጣቸው የሚል ነገር፣ አስገድዶ የማስወጣት አቅም አለው። At least በቁጥር በጣም በርካታ የሆኑ ህዝቦች አንድ ቦታ አይደለም በርካታ ከተሞች ውስጥ በተመሳሳይ ሰዓት በተመሳሳይ ቀን ሰልፍ ያስደርጋል። So ህዝባዊነት አለው ትግሉ ሲባል ይሄ ህዝብ አይደለም ወይ? የቱን ህዝብ ነው የሚቆጥሩት? አይ ይሄማ በግድ ነው የወጣው ከተባለ መንግስት ይሄ አቅም አለው ማለት ነው። At least አማራ ክልል ውስጥ እነሱ እንደሚሉት አሁን አማራ ክልል ውስጥ መንግስት እጁ ተሽመድምዷል፣ ስራዎችን መስራት የሚችልበት ሁኔታ የለም፣ ታች ያለውን መዋቅር almost ተቆጣጥረነዋል፣ በታትነነዋል ይላሉ። ግን በተቃራኒው ደግሞ እንዲህ በጉልበት እንደ እነሱ እንደሚሉት በጉልበት አድርጎት ከሆነ ማድረግ የሚያስችል አቅም ደግሞ አለው ማለት ነው። የትኛውን ነው የምንወስደው? ስለዚህ ህዝባዊነት አለው ሲሉ እንዴት የሚለውን ጥያቄ ቢመልሱልን። ህዝባዊ ሆኗል ሲሉ በራሱ ምን እያሉን ነው? አቶ ልደቱ አያሌው ህዝብ የፋኖን motive ገዝቶታል ወይ? የፋኖን ዓላማ ገዝቶታል ወይ? የፋኖን አካሄድ ገዝቶታል ወይ የሚል ጥያቄ ማንሳት አለብን። አዎ ከተባለ መልሱ የየትኛውም ፋኖ? ቀጥሎ የሚመጣው ጥያቄ አንድ አይነት ሀሳብ አይደለም ያላቸው፣ አንድ አይነት አካሄድ አይደለም ያላቸው። ብትንትን ብለው በተለያየ አቅጣጫ በተለያየ አይነት ሁኔታ ነው እየታገሉ ያሉት። So ህዝባዊነት አለው ይሄ ጉዳይ ሲባል የፋኖን ዓላማ ህዝብ ገዝቶታል ነው አይደለ? By default እንደዛ ነው የምንረዳው። የየትኛውን ፋኖ ሀሳብ ነው የገዛው? እንደዛ ሁሉም ፋኖች ተከታይ ካላቸው ፋኖ ብቻ ሳይሆን ህዝቡም ተከፋፍሎ ልትሉን ነው for that matter። ስለዚህ ትንሽ ማጤን የሚፈልግ ይመስለኛል። ህዝባዊነት አለው ሲባል እኔ ህዝብ ሰላም የሚፈልግ ይመስለኛል። ህዝብ ሰርቶ መብላት የሚፈልግ ይመስለኛል። ህዝብ በየዕለቱ እየተሳቀቀ መኖር የሚመርጥ አይመስለኝም። ያ እንዲሆን የማይፈልግ ህዝብ እርስ በርሳቸው ከሚተኳኮሱ ሰዎች ጋር አብሮ ይሰለፋሉ ወይ? እርስ በርስ ነው የሚተኳኮሱት፣ ይገዳደላሉ ያሉት። ሰሞኑን አባት አርበኞች ያወጡትን መግለጫ፣ አባት አርበኞች ስለሚሏቸው ነው እነሱ ያወጡትን መግለጫ መመልከት ለዚህ በቂ ማስረጃ ነው የሚሆነው። አንድ አልሆናችሁም፣ ትገዳደላላችሁ፣ እንረግማችኋለን የሚል ነገር ሲናገሩ ነበር። ያወጡት መግለጫ ላይ እንደዛ ነው የሚለው፣ ያነበብነው እሱን ነው። So እንደዚህ የተለያየውን በየራሱ ምክንያት የተከፋፈለውን ሰው ነው ወይ ህዝብ የሚከተለው? ይህን ጥያቄ መመለስ ሳንችል ውጊያው ጦርነቱ ህዝባዊ ሆኗል ብንል ጥርጣሬ ውስጥ አያስገባንም ወይ የሚል ጥያቄ እንደው ለማንሳት ነው። ይህንን ለመጫር ነው አንደኛ። ሁለተኛ ክላሽንኮቭ ብቻ የታጠቁ ነበሩ የሚል ነገርም አንስተዋል አቶ ልደቱ አያሌው። Okay፣ ከመንደር የተሰባሰቡ ከሆነ ቦታ የተሰባሰቡ ስለሆኑ ከክላሽንኮቭ ከፍ ያለ ነገር ላይኖራቸው ይችላል። ይሄ አሁን ታጠቁት የምንለውን ነገር ግን ማርከው ሊያገኙት ይችላሉ። ግን ማርከው ብቻ ደግሞ አይደለም። ጦርነት ውስጥ ተፈጥሯዊ ነው። መማረክ አለ፣ መማረክ አለ። መሳሪያ ልትቀማ ትችላለህ፣ የወታደር ልብስ ልትቀማ ትችላለህ ምናምን። ይሄ በአቅም ብትደክምም ብትጠነክርም ተፈጥሯዊ ነው። ጦርነት ውስጥ በጣም ተፈጥሯዊ ነው። So ውጊያዎች አሉ። ጦርነት ውስጥ የተለያዩ ውጊያዎች አሉ። So overall ጦርነቱን የማይወስኑ ትንንሽ ውጊያዎች ሊኖሩ ይችላሉ። እነሱ ላይ ድል አድርገህ የሆነ መንግስት ወታደር የታጠቀውን መሳሪያ ልትታጠቅ ትችላለህ። ሌሎች ሌሎች መሳሪያዎች። ከዚህ በላይ ግን ማርከህ ታጠቅ የሚል የዶክተር ይልቃል ከፋለ አዋጅ ትዝ ይለን እንደሆነ ማርከህ ታጠቅ የሚል አዋጅ ታውጆ ነበረ። በዛ ምክንያት የታጠቀ ኃይል አለ። በዛ ምክንያት መሳሪያ ያነገበ ሰው አለ። በዛ ምክንያት ከባባድ ይነስም ይብዛም ከባባድ መሳሪያ ያገኘ ኃይል አለ። ስለዚህ ማርከው እንደ ጡንቻቸው ፈርጥመው ብቻ ያገኙት አይደለም። እንደዛ አላመጡም ማለት አይደለም። ውጊያዎች ስላሉ ጦርነት ውስጥ ሁሉንም መቼም አንዱ አካል አሸንፎ አይዘልቀውም። መልክዓ ምድራዊ ሁኔታዎች አሉ፣ ጦርነትን የሚወስኑ ውጊያዎችን የሚወስኑ የሰው ኃይል ቁጥር ብዛት ሁኔታዎች አሉ። የመልክ ምንድን ነው የአየር ሁኔታ ጉዳዮች፣ እንደዚህ አይነት ጉዳዮች ሊወስኑ ስለሚችሉ በዛ አካባቢ የሚደረጉ ጥቃቅን ውጊያዎች ላይ የበላይነት ወስደው ሊሆን ይችላል። የሚዋጉት ደግሞ እንደምታውቁት በሽምቅ ነው። ሰው ፊት ለፊት እምብዛም ደፍረው ሲዋጉም አይተን አናውቅም በአብዛኛው። ስለዚህ እንዲህ አይነት ውጊያዎች መሳሪያዎች እንዲማርኩ አስችሏቸው ሊሆን ይችላል። ስለዚህ እንዲህ አይነት መሳሪያ ያላቸውና ጉልበታቸው ፈርጥሟል ብሎ ለመናገር አስቻይ የሆነ ምክንያት አለን ወይ? ያየነው የሰማነው መረጃ በቂ sample size አለን ወይ? ባጭሩ እንደዛ ለማለት የሚያስችል የሚል ነገር ማንሳት ያስፈልገናል። So በዛ ደረጃ አቶ ልደቱ አያሌው በተናገሩት ደረጃ፣ እሳቸው በገመገሙት ደረጃ ጉልበቱ እየፈረጠመ የመጣ ኃይል ከሆነ ለምንድን ነው ለውጡን ያላየነው? ምንም አይነት ለውጥ አላየንም። ያኔ ጎንደርና ባህር ዳርን በተመሳሳይ ጊዜ አስደንጋጭ ነገር ካደረጉ በኋላ ያረባ ነገር አይተናናቅም። የሚታይ ነገር የለም። ምናልባት አንድ ቀን ገብተው ወጥተው የሆነ ከተማ አስደንግጠው ሊሆን ይችላል ምናምን የሆነ ወረዳ እንደዚህ፣ ከዛ የረባ ነገር ግን አይተናነቅም። ስለዚህ በእርግጥም ከተከላካይነት ወደ አጥቂነት ተሸጋግረው ከሆነ እነዚህ ሰዎች፣ በእርግጥም መንግስት የታጠቀውን አይነት መሳሪያ እየታጠቁ መጥተው ከሆነ እነዚህ ሰዎች ለውጡን ማየት መቻል አለብን። ደግሞ መሳሪያ ታጥቀዋል ስንል የነ ኤርትራ የነ ህወሓት እጅ እዚህ ውስጥ ላለመኖሩ እርግጠኛ ሆኖ መናገር አይቻልም። በጌታ አስራደ ሰሞኑን ከአበበ በለው ነው አበበ ገላው ይሄ ድሮ ቲያትረኛ የነበረው እስክስተኛ የነበረው በዚህ የአባታቸው ስም ስለሚምታታብኝ ነው። ስለዚህ ከእሱ ጋር በነበረው ቆይታ ጌታ አስራደ ከህወሓት ጋር ሊሰሩ የሚፈልጉ ሰዎች እየሰሩ ያሉ ፋኖዎች አሉ፣ ይሄ አይጠቅመንም ብሎ ቃል በቃል ሲናገር ነበር። ከህወሓት ጋር መስራት ማለት እነዛን ፊልድ ማርሻል ብርሃኑ ጁላ ተደብቀዋል ያሏቸውን መሳሪያዎች እስከ ማስታጠቅ ላለመድረሱ እርግጠኛ መሆን አንችልም። ከኤርትራ ጋር ሊገናኙ ሲንደረደሩ መልእክት ሲለዋወጡ ነበር። እነ እስክንድር ነጋ ድምፃቸውን ሰምተናል። ኤርትራ እንዳላስታጠቀቻቸው እርግጠኛ መሆን አንችልም። ስለዚህ የጦር መሳሪያ ያላቸው ማለት ማርከው በጉልበት በልጠው ማለት ላይሆን ይችላል። ግን ማርከው የሚያምጡት በትግራዩ ጦርነት ጊዜ የሚያምጡት ኤርትራም ታስታጥቃቸው ያን ያህል የመንግስትን ኃይል መብለጥ የሚያስችል ነው ወይ ብለን እንድንጠይቅ ግን እንገደዳለን። ምክንያቱም ለውጥ እያየን ስላልሆነ። አሁን ወደ መደበኛ ሰራዊትነት እየተቀየሩ ነው ለማለት መለኪያችን ምንድን ነው? መደበኛ ሰራዊት ስንል ምን እያለን ነው? ፊት ለፊት እየተዋጉ ነው ወይ እነዚህ ሰዎች የሚል ጥያቄ ማንሳት ያስፈልጋል። እየተዋጉ ነው ወይ ፊት ለፊት ሲሽሎኮሎኩ የሆነ ቦታ ኮሽ ሲል የሆነ ቦታ ሲደበቁ ከሞት እኮ ተረፍን እያሉ ሲያወሩ ሰምተናቸዋል። ከሞት ተረፍን እያሉ ሲያወሩ ሰምተናቸዋል። ሲሽሎኮሎኩ የሽምቅ ውጊያ ሲያደርጉ እንደ መደበኛ ሰራዊት ውጊያ የሚያደርግ ኃይል ነው ወይ የሚለውን ጥያቄ ለመመለስ ምንድን ነው መለኪያችሁ? እና አቶ ልደቱ አያሌው ይህንን ሀሳብ ለመስጠት መለኪያችሁ ምንድን ነው የሚለውን ጥያቄ መመለስ ያስፈልጋል። ወደ ቀጣዩ ቪዲዮ ደግሞ እንለፍ። ምናልባት አቶ ልደቱ አያሌው ከተናገሯቸው ነገሮች መካከል ከዚህ በፊት የነበራቸውን አቋም ከጊዜ ወደ ጊዜ እየሸረሸሩ ለመምጣታቸው ማሳያ የሚሆኑ ነገሮች ይመስለኛል። ከዚህ ቀጥሎ መጋብዛችሁ ቪዲዮዎች ምንድን ነው ያሉት የሚለውን እስኪ መጀመሪያ እንስማ። የተናገሩትን ነገር እንስማና የምናነሳቸውን ጉዳዮች ያነሳሳን ቆይታ እናደርጋለን።
ይሄን የአማራ ክልል ችግር በሰላማዊ መንገድ ለመፍታት በጣም በጣም ይቻል ነበር። በጣም ይቻል ነበር። እንደውም እኮ አማራ አካባቢ ያለው አጠቃላይ የፖለቲካ ሁኔታ ለገዢው ፓርቲ የተመቸ ነው የነበረው። አብዛኛው የአማራ የፖለቲካ እኮ ልሂቅ ከ2 ዓመት በፊት እኮ ያገዛዙ ደጋፊ ነበር። የጠቅላይ ሚኒስትር አብይ አህመድ እኮ ደጋፊ ነበር። በዚህ ሰው አማካኝነት እንጠቀማለን የሚል አመለካከት ነው የነበረው። ነገር ግን ገፍቶ ገፍቶ ያው ቅድም እንዳልኩሽ አገዛዙ በስሩ ካልተንበረከክሽ በስተቀር እድሜ ይኖረኛል፣ ስልጣኔ ይረጋጋል ብሎ ስለማያምን ቀጥታ ካልተንበረከካችሁ፣ ትጥቃችሁን ካልፈታችሁ ወደሚል እንቅስቃሴ ነው እና ይሄን ችግር ምንም ጥርጥር የለውም። መጀመሪያም ጦርነቱ መነሳት አልነበረበትም። ከተነሳም በኋላ በቀላሉ በውይይትና በድርድር መፍታት ይቻል ነበር። ችግሩ ምንድነው? አገዛዙ ፍላጎት የለውም። ስለዚህ አገዛዙ አሁን በሰላም ችግሩን ለመፍታት፣ በሽምግልና ችግሩን ለመፍታት እሞክራለሁ እያለ ፕሮፓጋንዳ ሲያሰራጭ እንሰማለን። እያለ ግን ያለው ምንድን ነው? ጠመንጃችሁን አስቀምጡና እንታረቅ ነው እያለ ያለው። ምን እያለ ነው? በሌላ አባባል ተሸነፉና እንታረቅ ነው እያለ ያለው። ሁለት ተፋላሚ ኃይል አንዱ ተሸንፎ አይደለም ወደ ድርድር ወደ እርቅ የሚመጣው፣ ሁለቱም አሸናፊ ለመሆን የተሻለ ስምምነት ላይ ለመድረስ ነው። ይሄ መንግስት ግን እርቅ የሚለው ይሄ መንግስት አንቺ ተሸንፈሽ ትጥቅሽን ፈተሽ በሱ ስር ተንበርክከሽ መተዳደር መገዛት ስትጀምሪ ነው። ትግራይም ውስጥ ጦርነቱን ያስቀጠለው ይሄ ነው። ኦሮሚያም ውስጥ ጦርነቱን ያስቀጠለው ይሄ ነው።
አማራ ክልልም ውስጥ አሁን ጦርነቱ የበለጠ ተጠናክሮ እንዲቀጥል ያደረገው ይህ አመለካከት ነው። በምንም ተአምር በሰላም ድርድር አያምንም። እሱ ስለ ሰላም ድርድር ሲያወራ ምን እያለ ነው? ተሸነፉና ትጥቃችሁን ፍቱና በእኔ ስር ሁኑና እንታረቅ ነው። ይሄ በየትኛውም ዓለም ውጤት አምጥቶ የሚያውቅ አስተሳሰብ አይደለም። እና really ኢትዮጵያ ውስጥ የገጠመን ችግር በሰላም በውይይት በድርድር መፈታት የማይችል ችግር ሆኖ አይደለም። ወይ ኢትዮጵያ ውስጥ አሁን የገጠመን ችግር ሌሎች ህዝቦች፣ ሌሎች ሀገሮች ባለፈ ታሪክ ገጥሟቸው ያላለፉት አዲስ ችግር ሆኖ አይደለም። ሌሎች ህዝቦችና ሀገሮች ገጥሟቸው የተሻገሩት ችግር ነው እኛም ውስጥ ያለው። ትልቁ ችግር እኛ ጋር ምንድን ነው? የተፈጠረውን ችግር በውይይት በድርድር የመፍታት የፖለቲካ ባህል ያለው ፍላጎት ያለው አገዛዝ አይደለም ያለው።
እኔ ትጥቅ መፍታትን ለምን ከመሸነፍ፣ ከመገዛት፣ ከመንበርከክ ጋር እንዳያያዙት አቶ ልደቱ አያሌው ብዙ አልገባኝም። እውነቱን ለመናገር ለምንድን ነው ትጥቅ መፍታትን ከዚህ ጋር ማያያዝ የፈለጉት? ጥቂት ነገር ልናነሳበት እንሞክራለን። ግን አንድ ነገር ተናገሩ አቶ ልደቱ አያሌው። ምንድን ነው ያሉት? ችግሩን በሰላም መፍታት ይቻል ነበረ፣ መንግስት አልፈለገም እንጂ የሚል ነገር አስቀመጡ። እኔ አሁን መንግስት ሰላምን አይፈልግም የሚለውን የመከራከሪያ ሀሳብ እንደው በደንብ የሚያብራራልኝ ሰው አላገኘሁም። ለምንድን ነው ሰላም የማይፈልገው መንግስት? የብዙዎቹ ምክንያት በጦርነት እድሜው እንዲቀጥል ስለሚያደርግለት ነው የሚል ነው። መንግስት በጦርነት እድሜው እንዲቀጥል ከማድረጉ በላይ በሰላም እድሜው እንዲቀጥል ማድረግ አይችልም ነበር ወይ ብዬ መከራከር እፈልጋለሁ። ሰላም ቢሆን አሁን potentially የመንግስትን ስልጣን ሊነቀንቅ የሚችለው በእኔ አረዳድ ጫካ የገባ ሰው አይደለም፣ መሳሪያ አንስቶ ምናምን ያለ ሰው አይደለም። ምክንያቱም እነሱ ከታጠቁት በላይ መሳሪያ ያለው አካል ነው መንግስት። So በመሳሪያ ልታሸንፈው ብዙ ጊዜ ተሞክሯል እኮ። ጫካ የሰነበቱ ሰዎች ነበሩ። እነ ኦነግም ጫካ ነበሩ፣ እነ ግንቦት ሰባትም ኤርትራ በረሃ ነበሩ። ማድረግ አልቻሉም። የህወሓት ኢህአዴግን መንግስት በጦርነት አሸንፈው መምጣት አልቻሉም። በሌላ መንገድ ነው ስልጣን የተቀየረው እንደምታውቁት። አሁንም ያለውን መንግስት በዛ መንገድ መጣል የሚቻል አይመስለኝም። ከነሱ የተለየ፣ ከነሱ አቅም በላይ የሆነ አቅም አለው መንግስት። ይሄ ግልጽና ግልጽ ነገር ነው። ህወሓት እንዲህ እያደረገ፣ ፋኖ እንዲህ እያደረገ፣ አማራ ክልል ውስጥ እንደዛ እየሆነ፣ ኤርትራ እየደነፋችብን even አለው አቅም መንግስት እየኖረ ነው። ስለዚህ በጦርነት እንጥለዋለን የሚባል ነገር እምብዛም የሚያስኬድ ነገር አይደለም። በየትኛውም አማራጭ መንግስት ጦርነትን እየፈበረከ በስልጣኔን አስቀጥላለሁ ብሎ ይናገራል ብዬ አላስብም። ምክንያቱም የትኛውም ጦርነት ቢመጣ ሊያሸንፍ የሚችልበት አቅም አለው ብዬ ስለማስብ፣ ስለዚህ ሰላም የማይፈልገው ጦርነት የሚፈልገው እድሜውን ለማስቀጠል ነው የሚለውን ነገር ብዙም አልስማማበት። ለዚህ ነው አንደኛ። ሁለተኛ ይሄን መንግስት መነቅነቅ የሚችለው በጦር በምንድን ነው መሳሪያ ይዞ ጫካ የገባ ሰው አይደለም ስል የማይነቀነቅ መንግስት ስለሆነ አይደለም። ሊነቀነቅ ካለ መንግስት በህዝብ ኃይል ነው ሊነቀነቅ የሚችለው። ህዝብ ካኮረፈ፣ ህዝብ የሆነ ነገር ካደረገ፣ ህዝብ በቃኝ ካለ ብቻ ነው። ህዝብ ደግሞ በቃኝ እንዳይል የሚያደርጉት በቃኝ እንዲል ከሚያደርጉት ነገሮች መካከል ዋናው የሰላም ማጣት ነው። ስለዚህ ሰላም እንዳይሆን መንግስት ይፈልጋል ወይ የሚለው ጥያቄ እዚህ ጋር ውሃ አያነሳም ማለት ነው። ሰው ሰላም ከሆነ በቃ ሌላውን ነገር ተሯሩጦ መኖር ነው የሚፈልገው። ተሯሩጦ ጉሮሮውን መሙላት፣ ልጆቹን ማሳደግ፣ ስራውን መስራት ምናምን እንደዚህ አይነት ጉዳዮች ነው የሚፈልገው። ስለዚህ ህዝብ ከሆነ ተነቃንቆ መንግስት ሊቀይረው የሚችለው፣ ሊገለብጥ የሚችለው፣ ህዝብ ይህን ነገር እንዲያደርግ የሚያስችለውን የሰላም እጦት መንግስት ይፈልገዋል ወይ? ስለዚህ መንግስት ሰላሙን ከዚህ አንጻር እንደውም እድሜውን ለማስቀጠል ሰላሙን ነው የሚፈልገው ብዬ ነው የምረዳው። አንደኛ። ሁለተኛ ለዲፕሎማሲውም አይጠቅመውም ጦርነት አይጠቅመውም ለዲፕሎማሲው፣ አሳድጓሉ ለሚለው ለኢኮኖሚውም አይጠቅመውም። በምን አመክንዮ ነው መንግስት ጦርነት ይፈልጋል የምንለው? መንግስት እኮ ከጦርነት በላይ ሊያሰጋው የሚችለው የሰላም ማጣት፣ የኢኮኖሚ መላሸቅ ነው። ጦርነት ደግሞ ኢኮኖሚውን ይበላዋል፣ ሰላምም እንዳይኖር ያደርጋል። ስለዚህ ሰላም የሚያስፈልገው፣ ትልቅ ኢኮኖሚ የሚያስፈልገው መንግስት እንዴት ጦርነት ይፈልጋል? ስለዚህ አሁን አቶ ልደቱ ምን አሉ? ችግሩ በሰላም መፍታት እንዳይቻል መንግስት ነው አልፈልግም ያለው፣ ጦርነት ይፈልጋል መንግስት እድሜውን ለማስቀጠል። I don't think ትንሽ ቢብራራ ምንድን ነው የጦርነት መንግስት ጦርነት እንዲፈልግ ይህ ስልጣኑን ለማስቀጠል ከሚለው ሁሌ ከሚነገረው ነገር ከሰለቸን ነገር ወጣ ብሎ መንግስት ጦርነቱን የሚፈልገው ለምንድን ነው የሚል ትክክለኛ አመክንዮ ቢቀርብ ደስ ይለኛል። አንዱ እሱ ነው። ሁለተኛ ግን ለምንድን ነው የመንግስትን ችግር ብቻ የሚያወሩት? ሰላም ለመደፍረሱ የመንግስትን ችግር ብቻ፣ መንግስት ብቻውን ነው እንደሚዋጋው? ጫካ ውስጥ እነሱ የሚተኩሱት ውሃ ነው የሚረጨው የነሱ መሳሪያ። መንገድ የሚዘጉ የሉም ወይ? እንደራደር ሲባሉ ከእብድ ጋር አንደራደርም የሚሉ የሉም ወይ? ሽማግሌ ሲላክባቸው በንብርክክ የሚያስኬዱ የሉም ወይ? ትምህርት ቤት የሚዘጉ መምህራን የሚገድሉ የሉም ወይ? ለምንድን ነው የእነሱ ችግር የማይነሳው? እነሱ የሚያደርጉት ነገር እጹብ ድንቅ የሚያስብል ነው፣ ቅድስና ነው፣ መወቀስ መተቸት የለበትም። ሁልጊዜ ተቃዋሚ ነኝ ማለት መንግስትን ብቻ ነው ወይ የምቃወመው? አቶ ልደቱ አያሌው በዚህ በጣም የተመሰገኑ ሰው ነበሩ። የምርጫ ክርክር ላይ even ቁጭ ብለው መንግስትንም ሌሎች ተቃዋሚ ፓርቲዎችንም ጭምር ነበረ የሚከራከሩት። አሁን የትግል ጊዜ ሲሆን ግን መንግስት ላይ ብቻ ማፍጠጥ ለምን እንደፈለጉ አልገባኝም። መወቀስ የሚገባቸው አካላት አሉ፣ እዛ ጫካ ያሉ። እኔ ጦርነቱ እንዲፈጠር ሁለቱም ወገን ነው እኩል መወቀስ ያለበት። መፈታት የነበረባቸው ሰላማዊ ሰልፍ ሲደረግ እንዳሁኑ መሳሪያ ሳይነሳ በፊት መፈታት የነበረባቸው ወገኖቻችን ሞቱ ሲባል እሱን ማስቆም የነበረበት መንግስት ነበረን። ያንን ማድረግ ባለመቻሉ ወደ ጦርነት ተገብቷል። ጦርነቱ ከተገባም በኋላ የፋኖ ኃይሎች ሰላም እንዳይመጣ የራሳቸውን አስተዋጽኦ እያደረጉ ነው። አንደኛ ከመንግስት ጋር ድርድር አልፈልግም በማለት፣ ሁለተኛ እርስ በርስ በመበታተን፣ በመቆራቆስ፣ በመገዳደል ጉዳዩን አመቺ እንዳይሆን በማድረግ፣ ስለዚህ መወቀስ አለባቸው። አንዱን ቀድሶ አንዱን አርክሶ የሚሆን ነገር አልመሰለኝም። ሰላሙን የሚፈልግ ማንኛውም አካል ለሰላም የራሱን contribution ማድረግ አለበት ከሚል መነሻ ነው ይሄንን የምለው። እንደው አጠር አጠር እያደረጉ ለማለፍ ሌላ የተናገሩት ነገር አቶ ልደቱ አያሌው ምንድን ነው? በቀጥታ ከዚህ በፊት ከነበራቸው አቋም ጋር በቀጥታ የሚጋጭ ነው ብዬ የማስበውን ነገር ተናግረዋል። ምንድን ነው ያሉት የሚለውን ጥቂት ሰምተን እንመለስና የተወሰኑ ጉዳዮች አንስተን እናበቃለን።
እና ምንም በሰላማዊ መንገድ ከዚህ በኋላ ከዚህ መንግስት ጋር ተነጋግሮ የመፍታት እድል ያለ አይመስለኝም። ተስፋ መቆረጥ የለበትም የህዝብ ህልውና ጉዳይ ስለሆነ አሁንም ቢሆን ይሄ መንግስት ጫና ሊደረግበት ይገባል፣ በሰላም በውይይት በድርድር ችግሩን እንዲፈታ። ግን ደግሞ በጥያቄ የሚመጣ ለውጥ የለም። ስለጠየቅ ነው ይህን መንግስት ስለተማጸን ነው ወደ ሰላም ይመጣል ማለት አይደለም። እሱን ማድረጋችን መቆም የሌለበት ቢሆንም ይሄ መንግስት ከዚህ በኋላ የሰላምን አማራጭ ሊቀበል የሚችለው ወዶ አይደለም፣ ተጠይቆ አይደለም፣ በትግል ተገዶ። ከዚህ ውጪ ይሄ መንግስት በጥያቄ በፍላጎት ወደዛ አቅጣጫ ይሄዳል ብሎ የሚያስብ ሰው ካለ እኔ የኢትዮጵያ የፖለቲካ ሁኔታ በአግባቡ አልገባውም የሚል እምነት ነው ያለኝ።
ይህንን ነው ያሉት። በመጨረሻም አቶ ልደቱ አያሌው በርካታ ነገሮች ነው ያነሱት። በነገራችን ላይ ለዛሬ ፕሮግራማችን እንዲሆን የፋኖንና የመንግስትን ሁኔታ የገመገሙበትን ነገር ለማምጣት ብቻ በሚል ነው። ምናልባት ወደፊት ሌሎች ፕሮግራሞቻችንን ስንሰራ ግብዓት የሚሆኑ ነገሮችም ተናግረዋል፣ እንመለስበት ይሆናል። ለዛሬ ግን በመጨረሻነት ያቀረብኩላችሁ ቪዲዮ ይሄ ነው። ምን አሉ? ከዚህ በኋላ ከመንግስት ጋር በሰላም መነጋገር የሚቻል አይመስለኝም አሉ። በፖለቲካ ተስፋ ቆርጧል ማለት ነው አቶ ልደቱ አያሌው። ይሄ ማለት ይህንን ከእሳቸው አንደበት መስማት ትንሽ ያማል። ፖለቲካ ላይ ብዙ ስራ እንዲሰሩ ከሚጠበቁ ሰው በፖለቲካ ተስፋ ሲቆርጡ መስማት ትንሽ ያማል እና በፖለቲካ ተስፋ የቆረጠ ሰው ንግግር መስሎ ነው የታየኝ። ከዚህ በኋላ ከመንግስት ጋር በሰላም መነጋገር አትችልም ማለት ፖለቲካ መስራት አትችልም ማለት ነው። ከዚህ በኋላ በነገራችን ላይ ጉዳይን በሰላም መፍታት የማትችልበት ደረጃ ላይ ደርሰህ አማራጭህ ጦርነት ከሆነ በቃ ጦርነት ፖለቲካ አይደለም። እንደምታውቁት ፖለቲካ እዚህ ቤት ደጋግመው መጥተው ያውቃሉ። ኢብሳ ነገዎ art of possibility ይሉታል። በቃ የምትችለውን ነገር የምታደርግበት art ነው። ፖለቲካ እንደዛ ነው። ጉዳዮችን በንግግር የምትፈታበት፣ ማድረግ የምትችላቸው ነገሮች ካሉ እነሱን የምታደርግበት፣ ችግሮች ሲፈጠሩ እነሱን settle የምታደርግበት፣ የሆነ ግጭት happen ሲያደርግ እንደዚህ so ፖለቲካ ነው እሱ። ከዚህ የወጣ ሀሳቦችን በጉልበት ለማስፈጸም የሚደረግ ጥረት is not politics። ስለዚህ አቶ ልደቱ አያሌው በሰላማዊ መንገድ ተስፋ ቆርጫለሁ ካሉ፣ ከመንግስት ጋር በሚደረግ ሰላማዊ ንግግር ተስፋ ቆርጫለሁ፣ ከዚህ በኋላ ይሄ ነገር የሚሆን አይመስለኝም ካሉ ተስፋ ቆርጠዋል በፖለቲካ ትግል ማለት ነው። ልደቱ አያሌው በፖለቲካ ትግል ተስፋ ቆረጠ የሚለው ነገር ከመስማት በላይ ደግሞ የሚያም ነገር ያለ አልመሰለኝም። በፖለቲካ ተስፋ ከቆረጡ እኚህ ዋና ተዋናይ ደግሞ መሆን መቀጠል የሚፈልጉ ከሆነ በምንድን ነው መቀጠል የሚፈልጉት? So እኔ አሁን በፖለቲካ ተስፋ ቆርጧል ብዬ ነው ማምነው። አይ አልቆረጥኩም ካሉ ምክንያቶቻቸውን ሊያስረዱን ይችላሉ። At least ንግግራቸው ግን እንደዛ ነው የሚጠቁመኝ እኔን። So በፖለቲካ ተስፋ ከቆረጠ ሰው ምንድን ነው የምትጠብቁት? ወይ ነገር ዓለሙን ትቶ ከፖለቲካ ውጪ መሆን። አይ still መሪ ተዋናይ መሆን መቀጠል እፈልጋለሁ ካለ ግን መሪ ተዋናይ ሆኖ ለመቀጠል ፖለቲካው ላይ ተስፋም ከቆረጠ የትኛውን መንገድ ነው የሚከተለው? እናንተ መልሱት። እሱን ያስተዛዝባል። ያንን መንገድ የሚከተሉ ከሆነ አቶ ልደቱ አያሌው ሰሞኑን እንዲህ አይነት መንሸራተቶች እያየሁባቸው ነው። ስለ ሰላማዊ ትግል አፋቸውን ሞልተው ሲናገሩ ከሚያምርባቸው ሰዎች መካከል ምናልባት ግንባር ቀደሙ፣ በእኔ መረዳት ግንባር ቀደሙ ሰው ይመስሉኝ ነበር። አሁን የማይባቸው መንሸራተት ግን ትንሽ እንድጠራጠራቸው እያደረገኝ ነው። So በፖለቲካ ትግል በሰላማዊ ንግግር ተስፋ ቆርጫለሁ ካሉ ወደየት ነው ዘመም እያሉ ያሉት አቶ ልደቱ አያሌው የሚል ጥያቄ እንድናነሳ ያደርገናል። በትግል የሚመጣ ለውጥ የለም ማለት በጥያቄ የምናሳካው ነገር የለም ሲሉም ደግሞ ተናግረዋል። ሰምታችኋቸዋል። በትግል ካልሆነ መፍትሄ የለም ማለት ጀምረዋል። በትግል ካልሆነ መፍትሄ የለም። አሁን ጠይቀን የምናመጣው ለውጥ የለም። ይሄ መንግስት ከአሁን በኋላ ፈልጎ ሳይሆን ተገዶ ነው ለሰላማዊ ንግግር የሚቀመጠው አሉ። ተገዶ በምን? አሁን አቶ ልደቱ አያሌው ስለ ሰላማዊ ትግል እያወሩ ነው። ተገዶ ካልሆነ የሚሉት ቢሆን ኖሮ አሁን ስለ ሰላማዊ እርሶ ስለ ሰላማዊ ትግል ይናገራሉ ብዙ ጊዜ። ስለዚህ በሰላማዊ ትግል የት ለመድረስ አስቧል ተብለው ተጠይቀው ቢሆንና መንግስት ተገዶ ነው ሰላማዊ ነገር መቀበል የሚችለው የሚል መልስ ሰጥተው ቢሆን ኖሮ እናጠጋጋላቸው ነበረ። ሰላማዊ ሰልፍ አድርገን የተለያዩ ተጽዕኖች ፈጥረን ምናምን እያሉ ነው ብለን ከጦርነት ውጪ ያሉ ሌሎች አማራጮችን መጠቀም ፈልገን ነው እያሉ ነው ብለን እናጠጋጋላቸው ነበረ። በጥያቄ መልስ ማምጣት አንችልም፣ አስገድደን ነው ተገዶ ነው ወደ ሰላም የሚመጣው መንግስት ያሉት ግን ስለ ፋኖና ስለ መንግስት ጦርነት እያወሩ ነው። ስለዚህ በጦርነት እያስገደድ ነው ካልሆነ በስተቀር ሰላም ማምጣት አንችልም እያሉ ነው አቶ ልደቱ አያሌው። እንደዛ ብለው ከሆኑ በጣም ነው ማዝነው። በጣም አቶ ልደቱ አያሌውን የሰላም ሰባኪ አድርጌ የነበረ ማስባቸው። ሁልጊዜ ስለ ሰላም፣ ሁልጊዜ ስለ ሰላማዊ ትግል፣ ሁልጊዜ ስለ ጦርነት ጠልነት ነበር የሚያወሩት። ስለ ጦርነት አስቀያሚነት፣ ጦርነት የማይጠቅመን የማይረባን ስለመሆኑ ነበር የሚናገሩት። በጦርነት የሚመጣ ለውጥ ለውጥ እንዳልሆነ፣ አዋጭ እንዳልሆነ፣ ሰው የሚበላ እንደሆነ እንደዛ ነበር የሚናገሩት። አሁን ግን ስለ ፋኖና ስለ መንግስት ጦርነት ሲናገሩ መንግስትን ወደ ሰላም ማምጣት አልቻለም አስገድደን ካልሆነ በስተቀር በምን በጦርነት ነው? ይህ አይነት እሳቤ አቶ ልደቱ አያሌው ጭንቅላት ውስጥ ከገባ በጣም የሚያሳዝን ነው ብዬ አስባለሁ። እኔ የራሳቸው የአቶ ልደቱ አያሌው የቀድሞ አቋም ነው የሚገዛኝ። በጦርነት ለውጥ እንኳን ቢመጣ ዘላቂ ለውጥ ይሆናል ብዬ አላስብም። ዛሬ ጉልበት አግኝቶ አንዱ ኃይል ቢያሸንፍ ነገ ጉልበት ያገኘ ሰው መልሶ ሊያወርደው ነው። እንዲህ አይነት vicious circle ውስጥ እንገባ ይሆናል እንጂ genuine የሆነ ለውጥ፣ genuine የሆነ ሰላም አናገኝም። ትክክለኛ ሰላም፣ የምንፈልገውን ዘላቂ ሰላም የምናገኘው ጉዳዮቻችንን በሰላም መፍታት ስንችል ነው። እዚህ ላይ ደግሞ ትልቅ contribution ነበራቸው ከምላቸው ሰዎች መካከል አንዱ አቶ ልደቱ አያሌው ነበሩ። ሸርተት እያሉብኝ ነው። I'm sorry for that። በጣም በሚያሳዝን ሁኔታ I don't know ከዚህ በኋላ ምን አይነት አካሄድ እንደሚሄዱ፣ የትኛውን አይነት አቋም እንደሚይዙ እርግጠኛ ሆኖ መናገር አይቻልም። ጉዳዩ ፖለቲካ ነው። ሀሳብ ሊቀያየር ይችላል። አቋም ሊቀያየር ይችላል። እሱ expected ነው፣ ጠብቀው ነገር ነው። ግን ከሰላም ወደ ጦርነት ይሄዳሉ ብዬ ማሰብ ከበደኝ። አሁንም ቢሆን እሱም ማመን አልፈልግም። ምናልባት ሁኔታው የውይይቱ ድባብ ወደዛ መርቷቸው እንደዛ ሆኖ ከሆነ አላውቅም። ወይ ደግሞ ትላንትና ከትላንት ወዲያ በሰራናቸው ፕሮግራሞች ላይ በየትኛውም means መንግስት ገለል መደረግ አለበት የሚል እሳቤ ውስጥ ገብተው እንደሆነም አላቅም። ግን እግራቸውን ከሰላም ሽርተት እያደረጉ ያለ ይመስለኛል። ያዋጣቸው ይሆን?
በሚቀጥሉት ጊዜያቶች የምናየው ጉዳይ ነው የሚሆነው። Currently ግን እንዲህ አይነት አቋም እያራመዱ እያራመዱ ያለ እንዲህ አይነት ሽታ እየሸተተኝ ነው at least የሚሉ ጉዳዮችን ለማንሳት ነው ጥቂት የተናገሩትን ነገር ወስደን ከሌሎች መረጃዎች ጋር አሰባጥረን ለማቅረብ የሞከርነው። ውድ ቤተሰቦቻችን፣ እየተከታተላችሁ የነበረው ዘኢትዮጵያ ቻናላችንን ነው። ዘኢትዮጵያ ቻናላችን በየዕለቱ የተለያዩ ፕሮግራሞች ወደ እናንተ ያደርሳል። ዜና ትንታኔዎች፣ አዳዲስ መረጃዎች፣ የእንግዳ ሰዓቶች፣ ውይይቶች፣ የቢዝነስ ዘገባዎች፣ እንዲህ ያሉ ወቅታዊ ፕሮግራሞች ወደ እናንተ የሚደርሱበት ቻናላችን ነው። Subscribe ማድረጎን አይርሱ። የደወል ምልክቱን መጫኑን አይዘንጉ። ቪዲዮቻችን በቀዳሚነት ይደርሷችኋል። እንዲሁ ደግሞ share ና like ቢያደርጉልን ቪዲዮቻችንን ብዙዎች ጋር እንዲደርስ ያግዙናልና እሱን ማድረግዎንም እንዳይዘነጉ ልናስታውሰው እንወዳለን። የዛሬውን እዚህ ላይ ያበቃና ማህደገፋ ነበርኩኝ። ጤና ይስጥልን።